አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሶፊ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ በሶፊ ዩቲዩብ ነው የመጣነው። ባለፈው ቪዲዮ ላይ እንዳያችሁት ሶፊ ያው ዩቲዩብ አቁሜያለሁ ምናምን ብላ የሰራችው ቪዲዮ ላይ እኛንም በጣም ነው ያስደነገጠንም ያሳዘነንም እና ዛሬ ሶፊም ሳታቅ ምንም ሳትል ነው ይሄን ቪዲዮ እየሰራን ያለ ነው። እነ ጆሲ ሰላም በሉና ቤተሰቦቿን፣ ከዛ ወደ ሀሳባችን እንገባለን።
ሰላም እንዴት ናችሁ? ውድ የሶፊ ቤተሰቦች አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልን ያው እሷ ባነሳችሁ ሀሳብ ዝም ብለን የወንድምነታዊ ምክራችንን ለመስጠት ነው እዚህ የተገኘ ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ family ዎች፣ ያው ሶፊ ከዚህ ቀደም የለቀቀችውን ቪዲዮ እሷ ቪዲዮ ላይ እንደነገረቻችሁ ነው። ማንንም ሳታማክር ብቻዋን ወጥታ ነው ቪዲዮውን የሰራችሁና ቪዲዮውን ስናይ ልክ እንደናንተ ከእናንተ እኩል ነበረ ቪዲዮውን ያየነው እና ያ ነገር መሆን እንደሌለበት እናንተም comment ላይ ገልጻችሁት ነበረ። እኛም ደግሞ በቅርቧ እንዳለ ሰዎች ቪዲዮው ትክክል እንዳልሆነና ሶፊ ወደ ዩቱቡ መመለስ እንዳለባት አንዳንድ ነገሮችን አውርተን ከእናንተ ጋር idea ችንን share ልናደርግ ነው። እስኪ አሚር ሰላም በላቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሶፊ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን አልሐምዱሊላህ። ሲመስለኝ ባለፈው እነ ሶፊ ጠርተውኝ ቤታቸው እኔን ለመምከር ደፋ ቀና እያለች የነበረች ልጅ አሁን ላይ እንደዚህ ስትሆን ማየቴ እና ከዩቲዩብም ደግሞ ሙሉ ለሙሉ ጠፋለሁ ብላ ብቻ ልቤን በጣም ነክቶኛል። ሁላችንም ተሰምቶናል እና ዛሬም የተገኘሁት ለእሷ support ማድረግ እፈልጋለሁ። ምንድነው የተፈጠረውን ነገር አንድ ላይ እንደ ጀማ discuss ማድረግ እፈልጋለሁ። እህቴ ናት፣ ውድ እህቴ ናት። በአካል እንኳን የዛኔ ብንገናኝም በስልክ ብዙ ጊዜ ተገናኝተን ነበርና የተፈጠረውን ነገር እስቲ መላ ብናበጅለት ብለን ተገናኝተናል። እስቲ
ቤተሰቦች ያው ሁላችሁም እዚህ ስለተገኛችሁ በጣም ነው የማመሰግነው። በሶፊ ዩቲዩብ ስም በሶፊ ቤተሰቦች ያው ሶፊ ስልኳ ተሰብሯል እና በእሷ ስልክ አልነበረም post የምታደርገው፣ ወይ በእኔ ነው ወይ ደግሞ በሌሎች ልጆች ነው post የምታደርገው እና ብዙ ጊዜ እኔ ነበር post ማድረግላት። የባለፈውን ቪዲዮ ግን እኔ ስላልነበርኩኝ post ሌላ ሰው ነው ያደረገላት እና ዛሬ ደግሞ ያው እኔ ጋርም አካውንቷ ስላለ ምናምን እስቲ ይህንን ሀሳብ ወደ እናንተ እናድረስ ብዬ ሀሳብ አንስቼ ጓደኞቼም መጥተው ሀሳቡን ከእናንተ ጋር ለመካፈል ነው እዚህ ጋር የተገኘ ነው። እንግዲህ ያው ሶፊ ብዙ ነገር አሳልፋለች። እንደምታውቁት ስደትም ላይ ነበረች። ያ ነገር ነው ተደራርበውባት በጣም እየጎዳት ያለው። ኢንሻአላህ እስቲ ሁላችሁም ዱአ አድርጉላት ጠንካራ እንድትሆን። ሶፊ በጣም ጠንካራ ልጅ ነች። የምሬ ነው የምላችሁ። እንደዚህ ተሰብራ እንደዚህ ሞራሏ ተሰብሮ ተስፋ ቆርጣ ሳይ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። እና ኢንሻአላህ ይሄ ነገር አልፎ ሁሉም ነገር ተስተካክሎ ጥሩ ስሜት ላይ ትሆናለች ብዬ ከአላህ ጋር ኢንሻአላህ እጠብቃለሁኝ። ሶፊ እንግዲህ ያው ሁላችሁም እንደምታውቁት ያለችበት ሁኔታ ታውቃላችሁ። ለዛ ነው እንደዚህ ብላ ቪዲዮም የሰራችው ሞራሏም የተሰበረው ማለት ነው። እና እንድትረዷትና ሁላችሁም በዱዓም በምንም ከጎኗ እንድትሆኑ እንድታበረታቷትና ከእንደዚህ አይነት ነገር እንድትወጣ የሚል ሀሳብ ነው ያለኝ። ጆ ምን ትላለህ?
አይ ልክ ነው። ያው ብዙ ስቃይ፣ ብዙ ድካም፣ ብቻ ብዙ ህይወትን ያሳለፈች ልጅ ናት። ገና እንደምታያት ህፃን ልጅ ናት። ግን በዚህ እድሜዋ ማየት የሌለባትን እንዲሁም ደግሞ አስተማሪ ነገሮችን በጣም ብዙ ነገር አይታለች። ከሀገር ውስጥ ሳይሆን ከሀገር ውጭም ተሰዳ በሰው ቤት ብዙ መከራን ያሳለፈች ልጅ ናት። ይቺ ልጅ ከዛ መከራ አልፋ አሁን ደስተኛ ህይወትን መኖር ሲገባት እንደዚህ ተክዛ አዝና በቃ አላደለ ሁሉ ነገር አስጠልቷት በየቀኑ ስናገኛት ህይወት አስጠልቶኛል፣ ህይወት አስጠልቶኛል ነው የምትለው። ለምን እንደዛ ትያለሽ? እኛ ደግሞ እንደ ጓደኝነት በቃ ብዙ ነገር ሊፈጠር ይችላል እኮ በህይወትሽ መካከል እና ነገሮችን ቀስ ብለሽ ተረጋግተሽ ከአላህ ጋር ከፈጣሪሽ ጋር ከሱ ጋር እየተመካከርሽ ሰውን ብታማክሪው ዛሬ ሰምቶ ነገ ስላንቺ ማውራቱ አይቀርምና ከፈጣሪ ጋር የሆነ ግንኙነት ካለሽ ግን ሁሌም ለሱ ስትናገሪ እሱ እየተረዳሽ በቃ ህይወትሽን መቀጠል ትችያለሽ፣ ጥሩ ህይወት መኖር ትችያለሽ እያልን በምንችለው አቅም ከጎኗ ነበር። በእርግጥ እስካሁን ወደፊትም ከጎኗ እንሆናለን። ግን ዛሬ ግን በቃ ነገሮችን ምርር አድርጋ ሁሉም ነገር ከአቅሟ በላይ እንደሆነ ተረዳንና እሷ በማታውቀው መልኩ ከእናንተ ጋር ትንሽ ውይይት ብናደርግ፣ ይችን ልጅ እንዴት እናርጋት ከዚህ ስቃይ፣ ከዚህ ህይወት አስጠላኝ ከሚል ሀሳብ አልሐምዱሊላህ ብላ ወይ ፈጣሪዋን አመስግና እንድትኖር ምን እናርግ እያል እንዲሁ በጓደኞቻችን እየተመካከርን ነበረ። ስለዚህ አሁንም ቢሆን ሶፊ ያው እሷ ሳታውቅ ነው ይሄን ቪዲዮ እየሰራን ያለ ነው። ስታየው ለምን አረጋችሁም ልትል ትችላለች። ግን ያም ሆነ ይህ በቃ ነገሮች እንደሚስተካከሉ፣ አሁን ባሉበት ነገር ማንኛውም ነገር እንደማይቀጥል፣ ነገ የተሻለ ህይወት እንደምትኖር፣ ከዚህ እስከ ዛሬ የመጣችበት ፈተና አለ። ፈጣሪ ነገ ደግሞ ሊክሳት እንዳሰበ እየነገርናት እያበረታታናት፣ ሲከፋትም አብረን እያዘን፣ ስትደሰትም ደስታዋ ደስታችን ነው እያልን ከእሷ ጋር አብረን የመጣ ነው። ወደፊትም ቢሆን እኔ በበኩሌ አብሬያት እንደሚሆን በዚሁ አጋጣሚ መናገር እፈልጋለሁ። እሷን ከፍቷት እሷን ደብሯት ሳይ እኔም ይከፋኛል። ምክንያቱም በጣም ምስኪን ልጅ ናት፣ የዋህ ናት። የልቤን ነው የምነግራችሁ። በቃ more አንድን ሰው እንዲህ የምታዩት አለ፣ ግን ደግሞ ቀርባችሁ ስታዩት ያ ሰው በጣም የተሻለ ሰው ሆኖ ነው የምታገኙትና ሶፊ በጣም ምርጥ ልጅ ናት። እንግዲህ ፈጣሪ ደስታዋን ይመልስላት፣ ያለፈውን ነገር ስቃዩን ሁሉ ነገር ቆጥሮላት አሁን በደስታ ይተካላት እያልኩኝ መልካም ምኞቴን እየገለጽኩ፣ በዚሁ አጋጣሚ ግን በቃ ቢከፋትም ምን ቢላትም ከጎኗ እንደመሆን ለማበረታታት ምናምን ሁሌም እንዳለሁላት መናገር እፈልጋለሁ።
ጆዬ በጣም ነው የማመሰግነው። በጣም ትልቅ ነገር ነው የተናገርከው። የሚያስፈልጋትም ያ ነው። እስቲ ኤንዲ ደግሞ የተሰማህን።
ጆሲ ያው አስታራቂ ነው። እናንተን ከሶፊ ጋር በማስታረቅ ሂደት ውስጥ ነው ያለፈው። ማለት ያው ብዙ ጊዜ የሚሰራቸውን ስራዎች እናያለን እና እናንተን ከሶፊ ጋር የሚያስታርቅ ንግግር ነው የተናገረው። ያው እኔ ሁሉንም ነገር መናገር የማስባቸውን ነገሮች ሁሉንም ጆሲ ተናግሯቸዋል። በቃ እና ግን ዋናው የመጣንበት ዋነኛ ዓላማ ሶፊ መተው የለባትም እና እኔ አረብ ሀገር የምትኖሩ ሴቶች ወይም ደግሞ አረብ ሀገር የሚኖሩ ሰዎች በጣም ከምላችሁ በላይ ነው የሚያሳዝኑኝ ማለት ነው። በጣም ከኢትዮጵያ environment የተለየ ነው። እዛ ያለው የአየር ሁኔታው በጣም ከባድ ነው ከሚባለው በላይ ማለት ነው። እና ያንን ተቋቁመው በቃ survive አድርገው የሞት ሽረት ነው በቃ እዛ ያለው ነገር ከባድ ነገር አሳልፈው ነው ወደዚህ የሚመጡት እና ወደዚህ ሲመጡ ያን ነገር ስለሚረዱት ነው እዛም ሆኖ ለእኛ የሚያዝኑልን፣ ከዛም ደግሞ እዚህ መጥተው ለሌሎች ሰዎች የሚያዝኑት። እና እዚህ ጋር እኔ በቃ እኔ እንዴት እሷን እንደምገልጻት ወይ ደግሞ ለሰዎች ያደረገችውን ነገር በምን አይነት መንገድ እንደምገልጸው አላቅም። ግን በጣም ብዙ ሰዎችን YouTube እንዲጀምሩ ከጎኗቸው በመሆን፣ YouTube ላይ ደግሞ እንዴት ጠንክረው መስራት እንዳለባቸው፣ ራሳቸውን መለወጥ የሚችሉበት platform እንደሆነ ብዙ ሰው የረዳቻቸው ሰዎች አለች። አሁንም ደግሞ እየረዳች ነበር እና ስንቱን ከባድ ችግር በቃ ቀለል አድርጋ ለሰዎች ጋሻ ሆና ያሳለፈች ሴት ዛሬ ደግሞ ተሰበርኩኝ እኔ በቃኝ ስትል ጊዜ ያን ነገር ማመን መስማትም በቃ ያሳምማል፣ ይከብዳል። እና እናንተ ከዚህ በፊት የሰራችሁን ቪዲዮ አይቼው ነበረ። ሙሉ ቪዲዮን አይቼዋለሁ። ልክ እንደናንተ ሆኜ አዝኜ ተሰምቶኝ በጣም ከፍቶኝ ደብሮኝ ነው ያየሁት። እና ደግሞ comment ኣችሁንም አይቻለሁ። እኔም ለእሷ comment ሰጥቻት ነበረና የሰጣችሁት comment አሁን ያው እዚች ጋር ከእናንተ ጋር የተሻለ ሀሳብ እና እዚህ comment እዚህ ቪዲዮ ላይ ሁላችሁም የተሰማችሁን ነገርና ሶፊ የምትመለስበት መንገድ comment ላይ እንድጽፉና እዚች ጋር ደግሞ ሶፊ ማግኘት የምትችሉ ሰዎች፣ ሶፊ ማግኘት የምትፈልጉ ሰዎች እዚች ጋር ከስር በምናስቀምጥላችሁ ቁጥር WhatsApp ላይ ሶፊን አግኝታችኋት ከኛ የተሻለ እውቀት ያላችሁ ትኖራላችሁ፣ ከኛ የተሻለ አስተሳሰብ ላይ የምትገኙ ሰዎች ትኖራላችሁ እና እነዛ ሰዎች WhatsApp ላይ በዚህኛው ቁጥር አግኝታችኋት ሀሳባችሁን አስረድታችኋት ሶፊን የሶፊ family ዎች ሶፊን ወዳችሁ የመጣችሁ፣ ሶፊን አክብራችሁ ሁሌም ቪዲዮቿን የምታዩላት ውድ የተከበራችሁ እህት ወንድሞቼ እና እንድትመልሱልን ሶፊን እንድትመልሷት እዚች ጋር ሀሳብ ተነስቶ ነው። አሚር በስተመጨረሻ የምትለው ነገር ካለ?
እሺ፣ ያው mostly ሁሉንም ብላችሁታል። መጨመር የምፈልገው ነገር ቢኖር አሁን ይሄን ቪዲዮ ሶፊ የምታዩ ከሆነ ወላሂ በጣም እንወድሻለን፣ በጣም እናከብርሻለን። ውድ እህታችን ነሽ። ከጎናችን ሆነሽ አይዞህ፣ me personally ከጎኔ ሆነሽ አይዞህ ያልፋል፣ ይሄ ሁሉ ነገር ያልፋል፣ እኔም ተጎድቻለሁ፣ አንተ የተጎዳህበትን journey እያሳለፍኩኝ ነው፣ አይዞህ ከጎንህ አለሁ ብላ ቤቷ ድረስ ጠርታኝ ከፈኪ ጋር ቁጭ ብለው አመካክረውኝ ነበረ። ከዛም ባሻገር በስልክ እየደወለች በጽሁፍ እየጻፈችልኝ አይዞህ ወንድሜ እያለችኝ ነበር። እና ሶፊ፣ እኛ ወንድሞችሽ ከአንቺ ጋር አለን፣ እኛም ሆንን የዩቲዩብ ተመልካቾችሽ በሙሉ፣ ቤተሰቦችሽ በሙሉ አለን፣ አለንልሽ እንልሻለን። ሁላችሁም እባካችሁ comment ላይ አለንልሽ በሏት፣ ከጎንሽ ነን በሏት። ሶፊዬ ማጣት አንፈልግም በእውነት።
شكرا ወንድም ኤንዲ እና ወንድም አሚር፣ በጣም ነው የምናመሰግነው። ተመልካቾች ያው እንዳሉት comment ላይ ሁላችሁም እሷን ሞራል ሊሰጣት የሚችል ነገር፣ እሷን ማበረታታት፣ ጠንክራ እንድትሰራ ወደ እናንተ እንድትመጣ ሊያደርጋት የሚችል አይነት comment ስጡ እንጂ መጥፎ comment እንዳትጽፉ። በዚሁ አጋጣሚ ሶፊዬ እኔ ወንድምሽ ነኝ፣ ከጎንሽ ነኝ። በምችለውም ነገር በሁሉም ነገር ከጎንሽ አለሁልሽ። ምንም እንዳታስቢ፣ ምንም ወደኋላ መቅረት የለም፣ ወደፊት ነው መሄድ። እስልምናችንም ይሄንን ነው የሚፈቅደው። ጥቃቅን ነገሮች መጥተው ሊሰብሩን አይገባም። እንደምንም ብለን ቺን መጥፎ ጊዜ ጠንከር ብለሽ አሳልፈሽ ወደፊት በደንብ በሞራል መንቀሳቀስ አለብሽ። በየትኛውም አይነት ሁኔታ ከጎንሽ ነን እኛ ወንድሞችሽ። በጣም ነው የምናመሰግነው። ጆ፣ የመጨረሻ ማለት የምትፈልገው ነገር ካለ ልስጥ።
አይ፣ already ሁሉንም ብላችሁታል። እና አሁን ማለት የምፈልገው በቃ ስልኩን እንዳትረሱት። እሱ ባስቀመጠላችሁ ስልክ እሷን ሀሳባችሁን ማንኛውንም ያጠነክራል የምትሉትን ነገር ለግሷት። ልጅቱ ደግሞ በጣም አስተዋይ ናት። ያው ጊዜ ስላደከማት ነው እንጂ ሁሉም መረዳት የምትችል፣ ሁሉን መገንዘብ የምትችል ልጅ ናት። ስለዚህ በዛ መልኩ እሷን support አድርጓት እንላለን። እንግዲህ ለዛሬው ግን እኔና ወንድሞቼ ለእሷ ያለንን ፍቅር፣ አክብሮት እንዲሁም ደግሞ ምንም ነገር ቢመጣ ማቆም እንደሌለባት፣ ነገሮች እንደሚቀየሩ፣ ከዚህ የተሻለ ትልቅ ደረጃ ላይ እንደሚገባት እሷ ሀሳብ ለመስጠት ነው የመጣ ነው። ለእሷ ሞራል ብርታት ለመሆን ነው የመጣ ነው። በእርግጠኝነት ይህን ቪዲዮ አይታ፣ ይህን ቪዲዮ ስለምታየው እሷ ከዛም በኋላ ወደ ስራዋ ተመልሳ ጥሩ ጥሩ ነገሮችን እየሰራች ለእናንተ የምታደርሳችሁ ይሆናል። ከዛ በተረፈ ግን ሁላችንም በጣም እንወድሻለን፣ እናከብርሻለን። እንዲሁም ቤተሰቦቻችን ስለ እሷ የምትጨነቁ፣ በቃ የሰው ሀዘን ሀዘናችሁ የሆነ፣ የሰው ደስታ ደስታችሁ የሆነ እህት ወንድሞቼ በጣም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልን። የዛሬው ቪዲዮአችን ግን እዚህ ላይ የምንጨርስ ይሆናል ማለት ነው። በቀጣይ ሶፊያ በራሷ ቤት እንደዚህ ብላ የምትመጣላችሁ ይሆናል። እስከዛው ግን ቸር ሰንብት።